ቀጥታ የእግዚአብሔርን ቃል እንካፈላለን። ዛሬም ቢኒ የእግዚአብሔርን ቃል ወደ ህይወታችን ወደ እኛ የሚያመጣው ቢኒን ወደዚህ ጋብዛለሁ። ክብር ሁሉ ለመንፈስ ቅዱስ ይሁን። ሃሌሉያ! ክብር ሁሉ ለመንፈስ ቅዱስ ይሁን። Yes፣ መንፈሱ በመካከላችን አለ። ይህን ያህል ነፃነት ያገኘነው ከመንፈሱ የተነሳ ነው። ደስ ይላል። በጌታ ፊት እየተጫወትን ነው። ክብሩን እሱ ይውሰድ። ቢኒን ወደዚህ እጠራለሁ።
ሃሌሉያ። ሁላችንም እንቀመጣለን። ክብር ለእግዚአብሔር ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ሃሌሉያ። የምንኖረው የምንንቀሳቀሰው በእርሱ ነው። እግዚአብሔር እናመሰግናለን። ባለፈው ሳምንት ስንነጋገርበት የነበረውን ሀሳብ ዛሬም እንቀጥላለን። እግዚአብሔር ከሚሰራው ጋር አብሮ ስለመፍሰስ የእግዚአብሔርን ቃል ባለፈው ሳምንት አይተን ነበረ። በዚህም ሳምንት ደግሞ ያንን ሀሳብ እንቀጥላለን። ባለፈው ሳምንት የነበራችሁ ሰዎች እንደምታስታውሱት ከጌታ ጋር ያለን ግንኙነት እንዴት መሆን እንዳለበት እንደሆነ አንስተን ከእግዚአብሔር ቃል ስንነጋገር ነበረ። እግዚአብሔር በተለያየ ጊዜ ራሱ የሚሰራበት የራሱ መንገድ የራሱ ጎዳና አለ። እኛም ከዛ ጋር አብረን መፍሰስ አለብን። በተለይም የመጥምቁ ዮሐንስን ሕይወት አንስተን መጥምቁ ዮሐንስ ስለ ጌታ ስለ ኢየሱስ ክርስቶስ በትክክል ተናግሮ ከሰማይ የእግዚአብሔርን ድምፅ ሰምቶ መንፈስ ቅዱስ በእርግብ አምሳል ሲወርድበት ካየ በኋላ፣ ከዛ በኋላ ግን መጥምቁ ዮሐንስ ያደርግ የነበረውን እያደረገ በመቀጠሉ እግዚአብሔር ያመጣውን የአሰራር ለውጥ መከተል ካለመቻሉ የተነሳ ነገር እንዳጋጠመውና የመጥምቁ ዮሐንስ ያ ነገር አልፎ አጵሎስን ከአጵሎስም አልፎ በኤፌሶን የነበሩትን ደቀ መዛሙርት ሁሉ የዮሐንስ ደቀ መዝሙር ነን የሚሉ፣ መንፈስ ቅዱስ እንዳለ እንደመጣ እንኳን የማያውቁ ሰዎች እንዴት እንደፈጠረ አይተን፣ ከጌታ ጋር አብረን የማንጓዝ ከሆነ፣ ከጌታ ጋር የእግዚአብሔርን የአምላካችንን የመንፈስ ቅዱስን ድምፅ እየሰማን የማንሄድ ከሆነ ለእግዚአብሔር ስራ እንቅፋቶች እንሆናለን። እንቅፋቶች እንሆናለን። ባለፈው ሳምንት ይህን ሀሳብ ተናግረን ነበረ። ዛሬም እንቀጥላለን። ክብር ለእግዚአብሔር ይሁን። አሜን። ጌታ የተመሰገነ ይሁን። ዛሬ የምናየው እግዚአብሔር ከዚህ በፊት የሰራበት ያደረገበት አደራረጉና አሰራር ከእግዚአብሔር ጋር አብረው መጓዝ ሰዎች ካለመቻላቸው የተነሳ፣ በዛው ከመቅረታቸው የተነሳ፣ ያ እግዚአብሔር ከዚህ በፊት አድርጎ የነበረው ነገር አሁን ከእግዚአብሔር ጋር ላላቸው ግንኙነት ሊጠቅማቸው ሲገባ እንቅፋት የሆነባቸውን ሰዎች ከመጽሐፍ ቅዱሳችን አንስተን በመነጋገር ዛሬ ደግሞ እናያለን። ክብር ለእግዚአብሔር ይሁን። አሜን። በትንሹ እንጀምርና ከዛ በኋላ ወደ ላይ እየገነባን እንሄዳለን። ለዚህ አንድ ምሳሌ የሚሆነን ነገር እንመለከታለን። መጽሐፍ ቅዱሳችን በዘኍልቍ መጽሐፍ ምዕራፍ 21 ላይ ከቁጥር 5 ጀምሮ እግዚአብሔር እስራኤልን በምድረ በዳ እየመራበት በነበረበት ጊዜ አንድ ነገር ተከናወነ። ቁጥር 21፣ ምዕራፍ 21 ዘኍልቍ ከቁጥር 5 ጀምሮ እንደዚህ ይላል። እስራኤላውያን በእግዚአብሔር ላይ አመፁ፣ በሙሴም ላይ ተነሱ ይላል። እንደዚህ ይላል። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህንን ቀላል እንጀራ ተጸየፈ። ያ ስም ያጡለት፣ ስም የጠፋለት ምግብ የተለየ ምግብ ነው። ጌታ ኢየሱስ ሲናገር ሰውም የመላእክትን እንጀራ በላ ይላል። እንጀራ ተጸየፈ ብለው ተናገሩ። ባዛ በጣም የተናገሩት ነገር በዋነኛነት በእግዚአብሔር ላይ ነው። ምክንያቱም ከግብፅ ምድር አወጣቸዋለሁ ብሎ ያወጣቸው እግዚአብሔር ነው። ደግሞ ይጠቅማቸዋል ብሎ የሰጣቸው መናን እግዚአብሔር ነው። በምድረ በዳ ያስራባቸውም ያስጠማቸውም፣ ምክንያቱም ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ እንደማይኖር ሊያስታውቃቸው ብሎ ያደረገ እግዚአብሔር ነው። ስለዚህ በእግዚአብሔር ላይ አመፁ ይላል መጽሐፍ ቅዱሳችን። ከዛም ተነሱ። በዚህም ጊዜ አንድ ነገር ተከናወነ። ቁጥር 6 ላይ እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። አይታችሁ ከሆነ ይገለናሉ፣ ሞቱ። By the way በአፋችን የምንናገረው ነገር መልካምንም ክፉ ነገርንም ይጠራል። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችንም ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይ አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈው ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናስን እባብ ሰርቶ በዓላማ ላይ ሰቀለ። እባብ የነደፈችውም ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። By the way እግዚአብሔር በተለየ መንገድ ማድረግ ይችላል። ግን እግዚአብሔር ስለ ክርስቶስ መሰቀል መናገር ስለፈለገ በዚህ መንገድ እንዲሆን አደረገ። የሚገርም ነገር ሆነ፣ ሕዝቡም ዳነ። እና እግዚአብሔር በዚህ ጊዜ ያደረገው ድንቅ ነው። ነገር ግን እስራኤላውያን እግዚአብሔር በዚህ ባደረገው ማዳን አይተው ከእግዚአብሔር ጋር መጓዝ ሲገባቸው መጽሐፍ ቅዱሳችን ሲናገር አሃ አሉ። ጉዳዩ ካዳነው እግዚአብሔር ሳይሆን ካዳነበት መንገድ ጋር ነው አሉና ያንን የናስ እባብ ሙሴ እግዚአብሔር ለዛን ጊዜ ለተፈጠረው ነገር የሰጠውን ምላሽ ወሰዱና ያለ መጽሐፍ ቅዱስ ወሰዱና በመገናኛ ድንኳን ውስጥ በዛ ውስጥ አኖሩት ይላል። በዛም ስፍራ አኖሩትና ከዛም አልፎ ያጥኑለትም ጀመር ይላል። ይህም ደግሞ ለአጭር ጊዜ እንዳይመስላችሁ ከዛን ጊዜ ጀምሮ በዳዊት ዘመን በሰለሞን ዘመን ሁሉ አልፎ ይሁዳ በባቢሎን ምርኮ ከመማረክ በፊት የመጨረሻዎቹ ነገስታቶች ከሆኑ መካከል በሕዝቅያስ ዘመን ሕዝቅያስ ተገለጠለት። እሱን እናነባለን። በሁለተኛ ነገሥት ምዕራፍ 18 ከቁጥር 1 ጀምሮ እንደዚህ ይላል። እንደዚህም ሆነ በእስራኤል ንጉሥ በኤላ ልጅ በሆሴ በሦስተኛው ዓመት የይሁዳ ንጉሥ የአካዝያስ ልጅ ሕዝቅያስ ነገሠ። በመንገስ በጀመረም ጊዜ የ25 ዓመት ጎልማሳ ነበረ። በኢየሩሳሌምም 29 ዓመት ነገሠ። እናቱም የዘካርያስ ልጅ አቡ ነበረች። እርሱም አባቱ ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። በኮረብታ ያሉትን መስገጃዎች በኋላ ስለዚህ ብዙ እናገራለሁ አስወገደ። ሐውልቶችንም ቀለጣጠመ፣ የማምለኪያ አጸዶችንም ቆረጠ። የእስራኤልም ልጆች እስከዚህ ድረስ ያጥኑለት የነበረውን ሙሴ የሰራውን የናሱን እባብ ሰባበረ። ስሙንም ነሁሽታን ብሎ ጠራው። By the way እግዚአብሔር የሰራበት መንገድ ነው። እግዚአብሔር እስራኤልን በምድረ በዳ ያዳነበት ማዳን ነው። ነገር ግን እግዚአብሔር ካዳናቸው እግዚአብሔር ጋር አብረው መጓዝ ስላልቻሉ ምን አደረጉ? ይህንን ነገር ብናደርገው በሕይወታችን በሚገጥመን ነገር ሁሉ ይታደገናል ብለው አሰቡ። ስለዚህ ምን አደረጉ? አስቀመጡት። በዚህም ጊዜ በጣም ተበሳጨና ሕዝቅያስ ይህን ነገር በተረዳ ጊዜ አነሳው። ብዙዎች ከሱ በፊት ተነስተው የነበሩ ነገስታቶች ያላዩትን ነገር እሱ አየ። ወገኖቼ አንዳንዶቻችን አሁንም በክርስቶስ አካል ውስጥ ይህ ነው ችግሩ። እግዚአብሔር ከዚህ በፊት አድርጎ የነበረውን ነገር ብዙ ሰዎች ያነሱና በዛ ዙሪያ ቤተ መቅደስን ይሰራሉ። ህይወታቸው በዛ ዙሪያ ይመሰረታል። ከዛም በኋላ ይህን ካደረገው እግዚአብሔር ይልቅ ያደረገበትን መንገድ እንደ ቀመር ወይም በጊዜ እንደ ፎርሙላ እንወስደውና በዛ ዙሪያ እንቀመጣለን። By the way ዛሬ የእስራኤል ልጆች ለመኮንን አይደለም የተጻፈልን ለእኛም እንዲሆን ስለሚያስፈልግ ነው። እናንተ እንደዚህ እንዳልሆናችሁ አውቃለሁ። እኔ ግን በህይወቴ እንደዚህ በተደጋጋሚ አድርጌ ያውቃለሁ። እግዚአብሔር ያዳነኝ መንገድ፣ እግዚአብሔር ወደ እኔ የመጣበትን አስብና እነዛን ነገሮች እንደ ቀመር አስብና በእነዚያ ነገር ዙሪያ በእግዚአብሔር ሳይሆን ህይወቴን እመሰርታለሁ። እግዚአብሔር ደግሞ የሚገርም አምላክ ነው። በቀመር አይሰራም። የፎርሙላ አምላክ አይደለም። ስለዚህ ምን ያደርጋል? የእግዚአብሔር ሕልውና እናጣበታለን። እንደውም ብሎ ብሎ ምን ያደርጋል መስላችኋል? ከእግዚአብሔር ጋር የነበረን ሕይወት ይሰርቃል፣ ይወስዳል፣ ያታልለናል። ሕዝቅያስ ይህን ያደረገበት ምክንያት እስራኤል በዚህ ነገር እንደተወሰደ ስለገባው ነው። ሌላ ሕዝቅያስ ያደረገው ነገር ይሄ ብቻ አይደለም። ከላይ አውቄ ያለፍኳቸው በኋላ እንመጣበታለን፣ እንምጣ። አንዱ ያደረገው በኮረብታ ያሉትን መስገጃዎች አስወገደ። ትንሽ ስለ ኮረብታ መስገጃዎች አንዳንድ ነገሮችን አብረን እንድንመለከት እፈልጋለሁ። ዝም ብሎ አይደለም። እስራኤላውያን ባዕድ አምልኮ ለማምለክ አይደለም የሚያያይዙት ታሪክ አለ። መጽሐፍ ቅዱሳችን ስንመለከት ከሕግ ከመሰጠቱ በፊት ወይም ደግሞ የመገናኛው ድንኳን በምድረ በዳ ከመሰራቱ በፊት የነበሩ አባቶች ከአዳም ጀምሮ እስከ ሙሴ ያሉ አባቶች ከእግዚአብሔርን ጋር የሚገናኙበት መሰዊያዎችን የኮረብታ መስገጃዎችን ይሰሩ እንደነበረ የእግዚአብሔር ቃል ይነግረናል። የተወሰኑትን እናያለን። በዘፍጥረት ምዕራፍ 8 ላይ ኖህ የእግዚአብሔር ቃል ሲናገር ከጥፋት ውሃ መርከቧ በወጡበት ጊዜ ያደረጉትን ነገር እንዲህ ብሎ ይነግረናል። ዘፍጥረት ምዕራፍ 8 ከቁጥር 20 ጀምሮ ኖህም ለእግዚአብሔር መሠዊያውን ሰራ፣ ከንጹህ እንስሳ ሁሉ ከንጹህ ወፎች ሁሉ ወስዶ በመሠዊያው ላይ መስዋዕትን አደረገ። እግዚአብሔርም መልካም መዓዛውን አሸተተ። እግዚአብሔርም በልቡ ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልብ ሐሳብ ከታናሽነቱ ጀምሮ ክፉ ነውና፣ ደግሞም ከዚህ ቀድሞ እንዳደረጉት ሕያዋን ሁሉ እንደገና አልመታም። በምድር ላይ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም። በኮረብታ መስገጃዎች በኮረብታ ስፍራ በተሰዋ መሰዊያ ነው የሆነው። ስለዚህ እግዚአብሔር በሚገርም መንገድ ተገልጧል። በዘፍጥረት ምዕራፍ 22 ላይም ደግሞ እግዚአብሔር ሲናገር ለአብርሃም እንደዚህ አለ። ቁጥር 2 ላይ የምትወደውን አንድ ልጅን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። በተራራ ላይ ሁሉ መስዋዕት ይቀርባል። እግዚአብሔር ተገልጧል። እግዚአብሔር የሚገርም ነገር ታውቃላችሁ ስለ አብርሃም ሊሰዋው ባለበት ጊዜ እግዚአብሔር አንድ ልጅ እንደማትራራ አወቅኩ ብሎ እግዚአብሔር ተው ብሎ በዛ ስፍራ ላይ በሐረግ የተያዘ መሰዊያ የሰጠ በግ ሰጥቶ የሰዋው በዛ ስፍራ ነው እግዚአብሔር የተገለጠለት። መጽሐፍ ቅዱሳችን ስለ ይስሐቅም ስለ ያዕቆብም ሲናገር በዘፍጥረት 31:54 ላይ ያዕቆብም በተራራው ላይ መስዋዕትን ሰዋ፣ ወንድሞቹንም እንጀራ እንዲበሉ ጠራ፣ እነርሱም እንጀራ በሉ፣ በዚያም በተራራ ላይ አደሩ። እግዚአብሔር በሚገርም መንገድ ተገልጧል። ክብር አሁን የምነግራችሁና በኋላ ሕዝቅያስ መጥቶ ያፈረሳቸው ነገሮች ሁሉ በአንድ ወቅት እግዚአብሔር ተገልጦበት የነበረ እግዚአብሔር ከአባቶች ጋር የተገናኘበት ነበር። አንዱም ነገር ነው። በዘፍጥረት 46 ላይ ደግሞ ሲናገር እስራኤልም ያዕቆብ ማለት ነው ለእሱ ያለውን ይዞ ተነሳ፣ ወደ ቤርሳቤም መጣ፣ መስዋዕቱም ለአባቱ ለይስሐቅ አምላክ ሰዋ። እግዚአብሔርም በሌሊት ራእይ ለያዕቆብ ያዕቆብ ያዕቆብ ብሎ ለእስራኤል ተናገረ። እርሱም እነሆኝ አለ። እርሱም አለ የአባቶች አምላክ እግዚአብሔር እኔ ነኝ፣ ወደ ግብፅ መውረድ አትፍራ፣ በዚያ ትልቅ ሕዝብ አደርግሃለሁ አለው። ዮሴፍ በግብፅ እንዳለ በሰማ ጊዜ ከእግዚአብሔር ሰማ። እግዚአብሔር በሚገርም መንገድ ተገልጦበታል። እግዚአብሔር በአንድ ወቅት ሕዝቡን በዛ ስፍራ ላይ አግኝቷል። አሁን ግን እግዚአብሔር አልፎ ሕዝቡን ይዞ ወደ ሌላ ስፍራ ሄዷል። ሕዝቅያስን በሚያደርግበት ጊዜ እግዚአብሔር ከዚህ አልፎ ከመገናኛ ድንኳን አልፎ ከዳዊት ድንኳን አልፎ እግዚአብሔር ሰለሞን በሰራው ቤተ መቅደስ ከሕዝቡ ጋር እየተነጋገረ ያለበት ጊዜ ያፈረሰበት ምክንያት እግዚአብሔር አሁን በዛ ስፍራ አባቶቻችን በተገናኘበት ስፍራ የለም። እግዚአብሔር እንደውም ልንገራችሁ በመገናኛውም ድንኳን የለም። እግዚአብሔር በዳዊት ድንኳንም የለም። አሁን እግዚአብሔር ሰለሞን በሰራው ቤተ መቅደስ ነው እግዚአብሔር ያለው ብሎ እነዚህ ከዛ ውጭ የሆኑ ሁሉ ከዛ ውጭ የነበረውን አምልኮ ሁሉ እንዳፈረሰው ቅድም ባነበብነው ክፍል ለመመልከት ችለናል። ክብር ለእግዚአብሔር ይሁን።
በዘጸአት መጽሐፍ ላይ ሲናገር የመገናኛው ድንኳን እንዴት እንደተሰራ፣ በመገናኛው ድንኳን እግዚአብሔር እንዴት ይገናኝ እንደነበረ ይነግረናል። ከዛ ቀጥለን ደግሞ በዳዊት ዘመን ደግሞ መጽሐፍ ሲናገር by the way በዘዳግም መጽሐፍ ላይ እንደዚህ አላቸው። እንደዚህ አላቸው። እሱን ባነበው ጥሩ ነው። በዘዳግም መጽሐፍ ላይ ምዕራፍ 12 ላይ በመገናኛ ድንኳን እግዚአብሔር ባለበት ጊዜ በሚቀጥለው ያደርጋል። By the way እግዚአብሔር እዚህ ጋር ሆኖ የሚቀጥለውን ነገር ይናገራል። እንደዚህ አላቸው። ከቁጥር 5 ዘዳግም 12 ላይ እንደዚህ አለ። ነገር ግን አምላካችሁ እግዚአብሔር ከነገዶች ሁሉ ስሙን በዛ ያኖር ዘንድ ወደዚህ ወደ መረጠው ስፍራ ትመጣላችሁ። አሁን የሚመርጠው ቦታ አለ፣ ማደሪያውንም ትሻላችሁ። ወደዚያም የሚቃጠለውን መስዋዕት፣ ሌላም መስዋዕታችሁን፣ አስራታችሁን፣ በእጃችሁ ያነሳችሁትን ቁርባን፣ ስዕለታችሁን፣ በፈቃዳችሁ የምታቀርቡትንም የላማችሁን የበጋችሁን በኩራት ውሰዱ። በዚያም በአምላካችሁ በእግዚአብሔር ፊት ብሉ። እጃችሁን በምትዘረጉበት አምላካችሁ እግዚአብሔር በባረከ ነገር ሁሉ እናንተና ቤተሰባችሁ ደስ ይበላችሁ። ቁጥር 8 ላይ ሰው ሁሉ በፊቱ መልካም መስሎ የታየውን እኛ በዚህ ዛሬ የምናደርገውን ሁሉ አታደርጉ። ባዛ ሙሴ በጣም የሚገርም ሰው ነው። በሩቅ አየና አሁን እኔ እንደማደርገው በመገናኛ ድንኳን እግዚአብሔር የማይገለጥበት ጊዜ ይደርሳል። ልንገራችሁ፣ እያንዳንዱ ሰው እንደተሰማው የሚያደርግበት ነገር አይደለም። ዛሬ በክርስቶስ አካል ውስጥ ትልቅ ችግር የሆነው ይላል በልቤ እንደተሰማኝ እንላለን። ወንድሞቼ እናቶቼ፣ እግዚአብሔር በልባችን የኛ ልብ አለ። አንደኛ ዮሐንስ ሲናገር እግዚአብሔር ከልባችን ይልቅ ታላቅ ነው ይላል። እግዚአብሔር ከልባችን ይልቅ ታላቅ ነው። ምን ማለት መስላችሁ? በእኛ ልብ እግዚአብሔር አይወሰንም። ምን ማለት መሰላችሁ? እግዚአብሔር እንደሚፈልገው ይመራናል እንጂ እግዚአብሔር በሚፈልገው መንገድ ይገናኘናል እንጂ እኛ በምንፈልገው መንገድ እኛ ባስቀመጥነው ቀመር እግዚአብሔር። ስለዚህ ሙሴ ነገራቸው፣ አሁን የምናደርገውን አታደርጉም። አውቃለሁ እናንተ ቀመር ትወዳላችሁ፣ ፎርሙላ ትወዳላችሁ። By the way የሃይማኖት ትልቁ ችግር ቀመር ይወዳል። ዛሬ በክርስቶስ አካል ውስጥ ብዙ አንዳንድ ቤተክርስቲያኖች ስትሄዱ በአምስተኛው ክፍለ ዘመን የነበረ ከካቶሊክ ቤተክርስቲያን የተወሰደ የአምልኮ ስርዓት 500 ዓመት ዘልቋል። እንዲሁም በጣም ይኮራራሉ። 500 ዓመት የቆየ ነው ይላል። ምን ማለት ነው? ጋር እግዚአብሔር outdated ነው ማለት እግዚአብሔር ሁሉ ጊዜ progressive ነው። ክብር ለእግዚአብሔር ይሁን። አዳዲስ መገለጦችን ይገልጣል። ጌታ የተመሰገነ። ስለዚህ ሙሴ አላቸው ዛሬ በዚህ የምናደርገውን ነገር አታደርጉም አላቸው። ከዛም በኋላ መጽሐፍ ላይ ሲናገር በሁለተኛ ሳሙኤል ምዕራፍ 6 ላይ እግዚአብሔር የሚገርም ነገር አደረገ በዳዊት ዘመን። ጽዮንን የያችን ከተማ ዳዊት በኋላ በኢየሩሳሌም በዛ ስፍራ የተከናወነውን ነገር ሲናገር እንደዚህ ይላል። ሁለተኛ ሳሙኤል ምዕራፍ 6 17 ላይ የእግዚአብሔርም ታቦት አገቡ፣ ዳዊትም በተከለ ድንኳን ውስጥ በስፍራው አኖሩት። ዳዊትም የሚቃጠልን የደህንነትን መስዋዕት በእግዚአብሔር ፊት አሳረገ። ከዛ በኋላ ሙሴ ሰጥቶት የነበረው የመገናኛ ድንኳን outdated ሆነ። በቃ እግዚአብሔር የማይገለጥበት እግዚአብሔር የማይገኝበት ሆነ። ለምን? አሁን እግዚአብሔር ዳዊት በሰራው ወይም የዳዊት ድንኳን በሚባለው ውስጥ የእግዚአብሔር ታቦት ተገኘ። ሃሌሉያ! በጣም የሚገርማችሁ ይህንን ዳዊት ባደረገ በአንድ ምዕራፍ በኋላ ዳዊት እንደዚህ አሰበ፣ እኔ እዚህ በአማረ ቤት ውስጥ እኖራለሁ አለ። የእግዚአብሔር ቤት እግዚአብሔር ማደሪያ ግን በድንኳን ይኖራል ብሎ ለእግዚአብሔር ቤት ቤት ለመስራት አሰበ ይላል። እኔ እኮ ገና እኮ ትንሽ እኮ ይቆይ አላለም። ለምን? ለዚህ ነው በነገራችን ላይ እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘው እግዚአብሔር ያለው በዚህ ነው እንጂ ወደ ቤርሳቤ ሚስቱ ካልሆነች ጋር በመተኛቱ አይደለም እግዚአብሔር ያለው። ምክንያቱም የእግዚአብሔር ልብ ሲያይ እግዚአብሔር አሁንም በተለየ መንገድ ለሕዝቡ መገለጥ እንደሚፈልግ አሁን ያል። ክብር ለእግዚአብሔር ይሁን። ከዛ በኋላ ከናታን ጋር የተደረገው ታውቃላችሁ። አንተ አይደለህም ልጅህን የሚሰራው ተባለ። በሰለሞን ደግሞ የተሰራው ያን ትልቅ ፕሮጀክት ሰርቶ ቤተ መቅደሱ። ስለዚህ ሕዝቅያስ በነበረበት ዘመን ቤተ መቅደሱ ተሰርቶ በቤተ መቅደሱ ታቦቱ ተቀምጦ በሚደረግበት ጊዜ እስራኤላውያን በጣም outdated የሆነ ያረጀ፣ እግዚአብሔር ከብዙ ዓመት በፊት በምድረ በዳ ተገኝቶበት በነበረው የናስ እባብ እግዚአብሔርን ለማምለክ ይፈልጋሉ። ወገኖቼ፣ ከእግዚአብሔር ጋር ያለን ህብረትና ግንኙነት ሁል ጊዜ ምን ማለት updated ሊሆን ይገባል። እኛ በምንፈልገው አይደለም፣ እግዚአብሔር በሚፈልገው፣ እግዚአብሔር በሚፈልገው። By the way፣ ወላጆች የሆናችሁ ልጆች ይገባቸዋል፣ ወላጆች ናችሁ ይገባቸዋል። ከልጆቻችን ጋር ያለን ግንኙነት ከልጆቻችን እድገት ጋር ተያይዞ ነው። አንዳንድ ጊዜ ምን ይላል፣ ልጆቻችን እንደ ሕፃን መሆን ይፈልጋሉ እና እንደ ሕፃን ሊሆን ፍክሩ ምን እንላቸዋለን? እንቆጣቸዋለን። በእድሜያችሁ ከኔ ጋር ግንኙነታችሁ መሆን ያለበት አሁን በደረሳችሁበት እድሜ ነው እንላቸዋለን። By the way፣ እግዚአብሔር እኛን ይዞ ሊሄድ የሚፈልገው በእንዲህ አይነት መንገድ ነው። ግን የእስራኤላውያን ችግር ሳይሆን የእኛም ችግር ነው። እኛ ግን አንዳንድ ሰው እንደዚህ ይላል፣ መዝሙሮች አሉ፣ መዳኔ ይበቃኛል። By the way፣ በጣም ጥሩ ያልሆነ መዝሙር ነው። በግልጽ ልንገራችሁ፣ አይበቃን። ስለማይበቃንም ነውማ እግዚአብሔር ይዞ ወደሚቀጥለው ሊያመጣን የፈለገው። እኛ ግን በቃ ያቺ ቀን እንላለን። No, no, no፣ ያቺ ቀን መጀመሪያ ነች። አንዳንድ ሰው ይላል፣ እኔ ጌታን እንደተቀበልኩ የነበረኝን ህይወት ነው የምናፍቀው ይላሉ። እንደዚህ የሚናፍቅ ከሆነ በጣም ከማያምኑ ሰዎች የባስን ምስኪኖች ነን። ምክንያቱም እግዚአብሔር ከኛ ጋር የተለየ ነገር ማምጣት ይፈልጋል። እስራኤላውያን ያን ያዙ። ቅድም እንዳሳየኋችሁ የኮረብታ መስገጃዎችን ይዘው ከነሱ ጋር አንለይም አሉ። በእነሱን ሁሉ መጽሐፉ ሲናገር አፈራረሰው ይላል። ለምን ያፈራረሰው? ምክንያቱም እግዚአብሔር በዚህ የለም ነው የሚላቸው። አፈራረሰው። ቀለ እንደውም ሐውልቶች ሁሉ by the way እነዚህ ሐውልቶች እግዚአብሔር by the way የእግዚአብሔር ሰዎች እግዚአብሔር አንድ ነገር ሲገናኛቸው ሐውልት ሰሩና በዛም ስፍራ የእግዚአብሔርን ስም ይጠራሉ። እስራኤላውያን እየለቃቀሙ ሁሉ ያመጣሉ። በግልጽ ልንገራችሁ አጋንንት ነው ከዛ በኋላ የሚያድርበት። እግዚአብሔር በአንድ ነገር ካደረገ በኋላ እግዚአብሔር ወደሚቀጥለው ያልፋል። ክብር ለእግዚአብሔር ይሁን። አንድ እግዚአብሔር ሰው የተናገረውን ነገር ከዚህ በፊት ነግሬያችኋለሁ፣ ዛሬ ልናገረው። ሰይጣን ደግሞ እግዚአብሔር የተወውን ነገር እየተከተለ ነው የሚገባው። ይህንን በአንድ መንገድ ላስረዳችሁ። በእኛ ሀገር ብዙ እንደዚህ አይነት ነገር አይታወቅም። በሌላ ዓለም ግን አንዳንድ ህንፃዎች የአገልግሎት ዘመናቸውን ሲያበቁ እስኪፈርሱ ድረስ፣ ሌላ ነገር እስኪውሉ ድረስ በዛ ስፍራ የነበሩ ሰዎች ይወጡና ይለቋቸዋል። Abandon ይደረጋሉ። ይሄ በሚደረግበት ጊዜ ይሄ drug የሚሸጥ ወንጀለኛ፣ ከፖሊስ የሚትና ህገወጥ የሆነ ስደተኛ ምናምን እነዛ ህንፃዎች ውስጥ ይገባል። በዛ ስፍራ ላይ በጣም ordinary የሆነ civilized የሆነ decent life መኖር የሚፈልግ ሰው መግባት አይችልም። ምክንያቱም በጣም የሚያስፈራራቸው ለኑሮ ይሄ ህንፃ አይሆንም ተብሎ የተለቀቀ ነው። By the way፣ ሰይጣን እንደዚህ አይነት ስለሆነ፣ drug dealer ምናምን ስለሆነ፣ በቃ ማጭበርበር ስለሆነ እግዚአብሔር የተወውን ስፍራ፣ እግዚአብሔር abandon ያደረገውን፣ እግዚአብሔር ከዚህ በኋላ እኔ የለውም ያለበት ስፍራ መጥቶ occupy ያደርጋል። በዚህ በጥር ወር ላይ የጥምቀት በዓል ሲከበር ነበር በኢትዮጵያ ኦርቶዶክስ ቤተክርስቲያን። ሰዎች የሚያደርጓቸው ነገሮች ሁሉ እግዚአብሔር የተወውን ስፍራ ሌላ ነገር ምን አድርጎት ነው? Occupy አድርጎት ነው። ሰይጣን ሁል ጊዜ እንዲህ አይነት ቦታ ይወዳል። ምክንያቱም ሰዎች ሊቀበሉት የሚችሉት ከዚህ በፊት እግዚአብሔር በተገኘበት ስፍራ ነው እንጂ ሌላ አዲስ ነገር ቢያመጣ ስለማይቀበሉት ለማመሳሰል እንዲመቸው እግዚአብሔር የተወውን ነገር እየተከተለ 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 ምን ያደርጋል? Occupy ያደርጋል። ዛሬ የቡድሃ የሂንዱ እምነት ተከታዮች ቤተ መቅደስ አላቸው። እግዚአብሔር ያንን ቤተ መቅደስ abandon ካደረገው 2000 ዓመት አልፎታል። እነሱ ግን በስፍራ ነው የሚያስቀምጡት። ወገኖቼ፣ ከእግዚአብሔር ጋር አብረን ስንጓዝ እኛም እግዚአብሔር የተወውን ስፍራ እኛም abandon እያደረግን እኛም እየተሆናቸው እንሄዳለን። ከእግዚአብሔር ጋር የማይጓዝ ሰው ግን እግዚአብሔር በፊት በነበረበት ስፍራ በዛ ስፍራ ላይ ሄዶ እግዚአብሔርን ይፈልገዋል።
ሰለሞን ካደረገው ነገር አንዱ ቤተ መቅደስ ሁሉ ከሰራ በኋላ መጽሐፍ ቅዱስ ሲናገር የአሕዛብን ሚስቶች ካገባ በኋላ መጽሐፍ ቅዱስ ሲናገር በኮረብታ መስገጃዎች ሄዶ እግዚአብሔርን ይፈልግ ጀመር። እግዚአብሔርም ተገለጠለት። ግን ተገልጦለት የነገረው ልክ ልኩን የነገረው በዛ ስፍራ እግዚአብሔር ከዚህ በኋላ ማግኘት አይፈልግም። ወገኖች የእግዚአብሔር በረከት፣ የእግዚአብሔር ሕልውና፣ የእግዚአብሔር ግርማ፣ የእግዚአብሔር ሞገስ የሚኖረው አሁን እግዚአብሔር ሊሰራ ሊገለጥበት በፈለገበት ቦታ ብቻ ነው። ከዛ ውጭ ከፈለገው በዛ ስፍራ እግዚአብሔር የለም፣ እግዚአብሔር የለም። አንድ ጊዜ እንደዚህ ሆነ። ጌታ ኢየሱስ ክርስቶስ በሰማርያ ማለፍ ግድ ሆነበት። በዚህ ሳምንት ይህንን ክፍል እያጠናው ሁሉ ጊዜ የማይገባኝ ለምን ነው ግድ ባይዘው በሰማርያ ከሰማርያዊቱ ጋር ያደረገው ንግግር በጣም የሚገርም መንፈሳዊ መገለጥ የተገለጠበት ነው። ኢየሱስ በዛ ስፍራ ያችን ሰማርያ ያገኘችው ለእሷ ብቻ ግድ ስላለው ሳይሆን ከእሷ ጋር በሚኖረው ግንኙነት ዛሬ ለቤተ ክርስቲያን የሚሆን መገለጥ የተገለጠበት ነው። ታውቃላችሁ፣ ቁጥር 21 ላይ ያለውን ክፍል ጀምሮ ማንበብ እፈልጋለሁ እስከ 26 ላይ። ኢየሱስም እንደዚህ አላት፣ ሴቲቱ ምን አላት? አባቶቻችን በዚህ ተራራ ሰገዱ፣ ቅድም የነገርኳችሁ ማለት ነው። እናንተ ግን በኢየሩሳሌም ነው የሚገባው ትላላችሁ። By the way አባቶች እሷም ያለችው ኢየሩሳሌምም እግዚአብሔር በአንድ ወቅት የተገኘበት ስፍራ ነው። እና ኢየሱስ እንደዚህ አላት፣ አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። ከዛ ይቀጥላል እንደዚህ ይላታል፣ እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቅ። ምክንያቱም ኢየሱስ ምን እያለ ነው? አሁን በቤተ መቅደስ ውስጥ የእግዚአብሔር ሕልውና አለ። ስለዚህ እኛ አይሁዳውያን አሁን እግዚአብሔር ባለበት ሆነን ነው የምንሰግደው። እናንተ ግን አባቶች እና አብርሃም እግዚአብሔር በተገናኘበት ስፍራ ትፈልጉታላችሁ፣ በዛ እግዚአብሔር የለም። ቁጥር 23 ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱም ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ፣ እሱ ሲመጣ ሁሉን ይነግረናል አለችው። ታውቃለች እንደተነገረ፣ እሱ እንደሚቀይረው፣ አምልኮ ስርዓቱን የሚመለክበት ሁኔታ እንደሚቀይረው። ኢየሱስም የምናገርሽ እኔ እርሱ ነኝ አላት። ጌታ ኢየሱስ ክርስቶስ ከሰማርያዊቱ ጋር ያደረገው ንግግር የሚገርም መገለጥ ተገለጠበት ነው። በዚህ ተራራ ወይም በኢየሩሳሌም የማትሰግዱበት ሌላ ወቅት ሌላ season ይመጣል አለ። እሱም ደግሞ አሁን ሆኗል። እግዚአብሔር በመንፈስና በእውነት። ወገኖቼ ዛሬ ከዚህ በፊት ባለፈው ጊዜ ነግራችኋለሁ። የዛሬ 2 ዓመት ወደ ኢየሩሳሌም በሄድኩበት ጊዜ መንፈሴ ይበሳጭ ነበር። ሁሉ ቦታ ቤተክርስቲያን ህንፃዎች አሉ፣ ምን አለ፣ ግን እግዚአብሔር የለም፣ የለም እግዚአብሔር በዛ። ጌታ ኢየሱስ ክርስቶስ ሲሰቀል የሄደበት ስፍራ ያሳዩናል። በዛ ስፍራ ግን ጌታ ኢየሱስ የለም፣ መንፈሱ ሁሉ የለም። በጣም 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 outdated የሆነ የእግዚአብሔር ሕልውና የለበትም። ኢየሱስ የተቀበረበት፣ ኢየሱስ ከሙታን የተቀበረ ቦታ በስፍራ ሰልፍ ሁሉ አለ ያን ስፍራ ለመንካት። ጌታ ኢየሱስ ግን ሕልውናው በዛ ስፍራ የለም። ሰዎች ግን አሁን በዛ ስፍራ ይፈልጉታል። ብዙ ብር አውጥተው traveling by the way የእስራኤል መንግስት በጣም በብዙ ቢሊዮን ዶላር በዓመት ያገኝበታል። ለምን? Outdated የሆኑ ሞኝ ክርስቲያኖች ስላሉ፣ ከእግዚአብሔር ጋር መጓዝ ያልቻሉ። አንዳንድ ሰዎች ኢየሩሳሌም ድረስ ሄደው ይጠመቃሉ። በዛ ስመት የተለየ ነገር ምንም የተለየ ነገር የለም። ኢየሩሳሌም ዮርዳኖስ ወንዝ ጋር ሄድኩኝ፣ ውሃውን በእጄ ነካሁት። ምንም የእግዚአብሔር ሕልውና የለውም። ለካ ዮርዳኖስ ዮርዳኖስ የሆነው ጌታ ኢየሱስ ስለተጠመቀበት እንጂ ስለ ዮርዳኖስ ወንዝ ማወቅ ከፈለጋችሁ ንዕማንን ጠይቁት፣ ንዕማን ይንገራችሁ። ኤልሳዕ ሂድና በዮርዳኖስ ወንዝ ሰባት ብቅ ሲባል ስንት ንጹህ የሆኑ ወንዞች በሶሪያ እያሉ አለው። ያ ቆሻሻ ወንድሞቼ ውብ ያደረገው የነገስታት ንጉሥ የጌቶቹ ጌታ ኢየሱስ ክርስቶስ መገኘቱ ነው። ሃሌሉያ። ዛሬ ግን እሱ በዛ ስፍራ የለም። እሱ ያለው አሁን በአብ ቀኝ በክብር በመንፈስ ነው ያለው። በእኔ ውስጥ አለ። አንድ ነገር ልንገራችሁ፣ እኔ ያልኳቸው ለሰዎቹ በእኔ ውስጥ ያለው የእግዚአብሔር ሕልውና በዮርዳኖስ ወንዝ ካለው የእግዚአብሔር ሕልውና ይበልጣል። ምክንያቱም በእኔ ውስጥ የክብር ተስፋ ያለው ክርስቶስ አለና። ከእግዚአብሔር ጋር አብረን ካልተጓዝን እንደዚህ ነው የምንሆነው። By the way ስለዚህ ትንሽ ሀሳቡን ይዞ ነው የተናገርኩት። አሁን ወደ እኛ ላመጣው ፈልጋለሁ። ጌታ ኢየሱስ ክርስቶስ በሐዋርያው ዮሐንስ አማካኝነት ለሰባቱ የእስያ ቤተክርስቲያን ሲናገር ለሰባቱም የተናገረው አንድ ሀሳብ አለ። እሱ ምንድነው? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚል ነበር። ሰባቱም ሌሎች ነገራቸው ይለያያል። ድካማቸው ደግሞ በእግዚአብሔር ፊት ሞገስ ያገኙበት የሚመሰገኑበት ነገር የሚወቀሱበት ይለያያል። ነገር ግን ሰባቱም ጋር ልዩነት የሌለው አንድ ቃል ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ያ የጌታ የኢየሱስ ንግግር ነው። ለምንድን ነው ጌታ ኢየሱስ ሰባቱም ጋር የተለያየ situation ውስጥ የሆኑ ሰዎች ሆነው አንዳንዶቹ ጥንካሬ፣ አንዳንዶቹ ድክመት ነው። አንዳንዶቹ ድክመት፣ አንዳንዶቹ ጥንካሬ ነው። ለምንድን ነው ይህን የምንለው? ምክንያቱም በህይወታችን ድካምን በህይወታችን የሚነቀፍብን ነገር እንዳያመጣ የሚያደርገው ምላሹ መንፈስ ለአብያተ ክርስቲያናት የሚለው ምን ማለት መሰላችሁ? በአሁኑ ቋንቋ ቢነግራችሁ ሁል ጊዜ ኦንላይን ሁኑ ማለት ነው። Offline አትሁኑ። አሁን በህይወታችሁ በኋላ አሳያችኋለሁ። አሁን በህይወታችሁ ለገጠማችሁ ነገር ትልቁ ችግር ምን መሆናችሁ ነው? Offline መሆናችሁ ነው። አንዳንድ ጊዜ data ችን እንዳያልቅብን፣ አንዳንድ ጊዜ ወይም ደግሞ የ WiFi access በማይኖረን ጊዜ የምናደርጋለን። የሆነ ጊዜ ኦንላይን ገባና የምንፈልገውን ነገር ካደረግን በኋላ እናጠፋለን። ከዛ በኋላ እንቀጥላለን። ከዛ በኋላ ሌሎች ነገሮች upload ተደርገው ቢሆን እኛ ግን አናውቀው። እኛ በዛች ነው የምንኖረው። የቅዱሳን ህይወት መሆን ያለበት offline የሚሆንበት መሆን የለበትም። አንዳንድ ክርስቲያን ልክ በኤሌክትሪክ ቻርጅ የሚደረግ ነው። ምን ማለት መሰላችሁ? ከዛ በኋላ ቻርጅ ይደረግና ከዛ ቻርጁ ሲያልቅ ከዛ መጥቶ መሰካት አለበት። ለአንዳንድ ክርስቲያን ጸሎት መሰኪያ ነው። ለአንዳንድ ክርስቲያን አምልኮ መሰኪያ ነው። ከእግዚአብሔር ጋር የማያቋረጥ ህብረትና ግንኙነት ስለሌለን offline እንሆንና ብዙ ነገር ከእግዚአብሔር ዘንድ miss እናደርጋለን። ጌታ ኢየሱስ ለሰባቱ የእስያ ቤተክርስቲያን ያላቸው የእናንተ ችግር መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ኖሯችሁ ስላልሰማችሁ ነው። አሁን የሚታይባችሁ ጉድለት የመጣበት ምክንያት ሰምታችሁ ቢሆን ኖሮ you could have corrected long ago፣ ይህን adjustment ባደረጋችሁ ነበር። ስለዚህ አሁን በህይወታችሁ ያሉትን ችግር በቤተክርስቲያን ያላችሁን ችግር ነግሬያችሁ እንዲቆም አይደለም የምፈልገው። ከዚህ በኋላ በእንዲህ አይነት ውድቀት ውስጥ እንድትገቡ ስለማልፈልግ ለዚህ ደግሞ መፍትሄው መንፈስ ለአብያተ ክርስቲያናት የሚናገረውን የሚሰማ ጆሮ ያስፈልጋችኋል። በተለይም ለዚህ ቤተክርስቲያን መልአክ እያለ ለመሪዎቹ address እያደረገ ስለሆነ የሚናገረው፣ ለመልእክቶች ስለሚናገር መሪዎቻችሁ ከእግዚአብሔር ጋር መንፈስ ለአብያተ ክርስቲያናት የሚለውን ሰምተው ቢሆኑ ኖሮ በኤፌሶን ከነበራችሁ ፍቅር ባልጎደላችሁ ነበር። በሎዶቅያም ደግሞ በራድ ወይም ትኩስ ባልሆናችሁ ነበር። ስለዚህ ዛሬ ያላችሁን ነገር ነግሬያችሁ እንዲቆም አልፈልግም። መቀጠል ካለባችሁ የእኔ አካል የእኔ extension ሆናችሁ መቀጠል ካለባችሁ ከዚህ በኋላ መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን መስማት ያስፈልጋል። አንዳንድ ሰው እንደዚህ ይለኛል፣ ወይ ፌስቡክ ላይ ወይም ደግሞ በተለያየ ነገር ካገኛቸው በጣም አልረሳውም የዛሬ 20 ዓመት የሰበከውን ስብከት ይሉኛል። እኔ በጣም አዝናለሁ። የማዝነው ምንድን ነው? የዛሬ 20 ዓመት በነበረ መገለጡ ዛሬም ድረስ ይፍለቀለቃል። በጣም እኔ አልረሳው። ያን ጊዜ ከባለቤት ጋር ገና እንደተጋባችሁ ነበር አለች። በጣም አልረሳው። አለመርሳቱ ሳይሆን አሁንም በዛ ስፍራ ነች ያቺ ልጅ። ወገኖቼ እንደዚህ ከሆነን በህይወታችን በጣም የሚያሳዝን ህይወት ነው የምንኖረው። By the way የኤፌሶን ቤተክርስቲያን የምትገርም ቤተክርስቲያን ነበረች።
ሐዋርያ ጳውሎስ በሚጽፍላት ጊዜ የምትገርም መንፈሳዊ ቤተክርስቲያን ነበር። ነገር ግን መንፈስ ላበልቻን የሚለውን መስማት ስላቃታቸው ቀስ እያለ ቀስ እያለ በሕይወታቸው መቀዝቀዝ፣ መድከም፣ መዛል እየመጣ መጣ። አንዳንዶቻችን በሕይወታችን የመጨረሻው እስክንደርስ ድረስ bottom rock bottom ይባላል እስክንደርስ ድረስ ከእግዚአብሔር ጋር ያለን ግንኙነት ይጠፋል። አንዳንድ ሰው መቼ ነው የጸለይከው ሲባል ለማስታወስ ራሱ ይቸገራል። ከዚህም የተነሳ ከእግዚአብሔር ጋር ያለን ሕይወት በመጽሐፍ እንደተጻፈው አይነት ድንቅ ሕይወት አለ። ከዛ ምን እንላለን? አይ ክርስትና እኮ አንዴ ከፍታ ነው፣ አንዴ ዝቅታ ነው እንላለን። አይደለም። እኛ offline ሆነን እንዴት ነው? ጥቂት ነገሮችን ልናገር፣ ጊዜያችንም እያለቀ ስለሆነ። በኤፌሶን የምትገኘው ቤተክርስቲያን እንደ አንድ ጥሩ ነገር ከተነገረላት አንዱ የኒቆላውያንን ትምህርት መጥላቷ ነበር። በጣም ጥሩ ነገር። ይሄ የሚያሳየው መንፈስ ላበልቻነት የሚለው የኒቆላውያን ትምህርት፣ የኒቆላ የሚባል ተብሎ የሚታወቀው ሰው ከዚህ በፊት ጆኒ ሲነግረን ሰምታችኋል። ከሰባቱ ዲያቆናት መካከል የአንጾኪያው ኒቆላ የሚባል ሰው። ይህ ሰው ዲያቆን ሆኖ በኋላ ከቆየ በኋላ እንዲህ ብሎ ማስተማር ጀመረ። እንዲህ ብሎ ማስተማር ጀመረ። እግዚአብሔር ጌታ ኢየሱስ ክርስቶስ ሕግን ስላስወገደው እኛ አሁን በስጋችን የፈለግነውን ነገር እያደረግን መኖር እንችላለን። By the way፣ ይህ ትምህርት የኒቆላውያን ትምህርት ዛሬ በከተማችን ሁሉ አለ። እንዲህ ብሎ ማስተማር ጀመረ። ስጋ ከኃጢአት ብቻ ለአዳም አፈር ነው። ስለዚህ የፈለገውን ነገር እየመገብከው ቀጥል፣ በቃ መበስበሱ አይቀርም የሚል ትምህርትን አስተማረ። ስለዚህ የኤፌሶን ቤተክርስቲያን መንፈስ ላበልቻነት የሚለውን ነገር የምትሰማ ስለነበረች የኒቆላውያን ትምህርት no no፣ ይህ ከጌታ አይደለም ብሎ አባረረው። ነገር ግን የኤፌሶን ቤተክርስቲያን ስታደርግ በሚያሳዝን ሁኔታ ግን መጽሐፍ ቅዱሳችን ሲናገር በጴርጋሞን የነበረችው ከተማ የነበረችው ቤተክርስቲያን ግን በራእይ ምዕራፍ 2 ላይ ስንመለከት እንደዚህ የሚል ትምህርት እናገኛለን፣ ቃል እናገኛለን። ቁጥር 14 ላይ፣ ቁጥር 15፣ እንዲሁም የኒቆላውያንን ትምህርት እንደ እነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። ገብተው የኒቆላውያንን ትምህርት የሚያምኑ፣ by the way በእኛ ሀገርም አሉ፣ hyper grace የተለያየ ስያሜ ያላቸው እንደዚህ የሚያምኑ ሰው በቃ ኃጢአት no no፣ አዲሱ ሰው መንፈስ የሆነው ሰው ስለሆነ በስጋ የፈለገውን፣ by the way በዛን ጊዜም ችግር ስለነበረ ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ሲጽፍ እንደዚህ ይላል። እንዲህ ብሎ ይናገራል። ምግብ ለሆድ ነው፣ ሆድም ለምግብ ነው፣ ሁለቱንም ያጠፋቸዋል። ስጋ ግን ለዝሙት አይደለም፣ ዝሙትም ለስጋ አይደለም። ስጋ ለጌታ ነው። ይሄ ትምህርት ያን ጊዜ ጀምሮ ችግር እየፈጠረ የነበረ ነገር ነው። የጴርጋሞን ቤተክርስቲያን ግን offline church ስለነበረች፣ online church ስላልነበረች የኒቆላውያን ትምህርት ወሰደች። የኒቆላውያን ዓለም የበለዓምን ትምህርት የሚያስተምሩ ሰዎች ሁሉ በሷ ውስጥ። ወገኖቼ፣ በሕይወታችን ብዙ የማያስፈልጉ ነገሮች የሚገቡት ምን በምንሆንበት መሰላችሁ? ከእግዚአብሔር ጋር ያለን ጉዞ continuity በሚያጣበት ጊዜ፣ ቀጣይነት በሚያጣበት ጊዜ። አንዳንድ ሰው እንደዚህ ይላል፣ እኔ ያልረሳው የዛሬ 15 ዓመት የነበረኝ encounter ድንቅ ነው፣ ደስ ይላል። ግን በዛሬ 15 ዓመት encounter የሚኖር ሰው ከምስኪንም በላይ ምስኪን ነው። ምክንያቱም በዛ ስፍራ ዛሬ እግዚአብሔር የለም። God has moved. ሃሌሉያ። ከብዙ ዓመት በፊት ምናልባት 20 ዓመት ይሆነዋል፣ አንድ ሰው ቤተክርስቲያን ድሮ እየሄድኩ አገለግል ነበርና በጣም ነው የምትገርሙኝ። እዛ እሱ የሚሰበሰቡ ቦታ ላይ ስለምናመልክ ነው ያወቀና በጣም ትገርሙናላችሁ። እኛ እኮ አለ በ60ዎቹ እንደዚህ ይገለጥልን ነበር አለ። በጣም አዘንኩ፣ በጣም አዘንኩ። ከዛ ፓስተር ምን ነካ አልኩት። አሁን እኮ እኛ ምን በምናገርበት ጊዜ 90ዎቹ ነን፣ ስለ 60ዎቹ ታወራለህ አልኩት። የሚገርም ጥሩ ሰው ነው። ምን እናድርግ ጠፋብናል። ወንድሞቼ፣ ከእግዚአብሔር ጋር አብረን በማንጓዝበት ጊዜ እንደዚህ ነው የምንሆነው። ዛሬ ሰዎች ከእግዚአብሔር ጋር ስለማይጓዙ የኒቆላውያን ትምህርት፣ ዛሬ ስለ በለዓም ትምህርት አልናገርም። እነዚህ ሰዎች ሰብስበው ህዝቡን ከዛ ህዝቡ ደስ ይለዋል። ምክንያቱም በእግዚአብሔር ፊት ከእግዚአብሔር ጋር አብሮ መጓዝ ያቃተው ሰው it's okay ስትለው በደንብ ይሰበሰባል፣ ይጮሃል፣ ይጮሃል፣ ይጮሃል። እግዚአብሔር ግን በዛ ግን የለም፣ የለም። እግዚአብሔር God has moved። ባለፈው ነግራቸዋለሁ። ባለፈው ስለ ነቢያትና ስለ ትንቢት አገልግሎት የዛሬ ሳምንት ተናግራለሁ። እግዚአብሔር በዛ ስፍራ የለም። ከእግዚአብሔር መስማት የማይችሉ ሰዎች በጣም የሆሊውድ ካሜራ ገዝተው የሰዎችን መረጃ እየመነተፉ ትንቢት ይናገራሉ። እግዚአብሔር ስለሌለ፣ እግዚአብሔር ቢኖር ኖሮ ወንድሞቼ እና እህቶቼ በመንፈስ ቅዱስ የነዚህ ይሰሙ ነበር። እግዚአብሔር የለማ። ወንድሞቼ እና እህቶቼ፣ ከጌታ ጋር ያለን ጉዞ ሁል ጊዜ continuity ቀጣይነት ሊኖረው ይገባል። ሁል ጊዜ ከእግዚአብሔር ልንሰማ ይገባል። ምንድን ነው ጌታ ሆይ የምትለው? ዛሬ ለእኔ የምትለው ምንድን ነው? ዛሬ በእኔ ህይወት የምትለው ምን ልታደርግ ነው የምትፈልገው ልንል ይገባል። በእያንዳንዱ ነገራችን ሁል ጊዜ ሁል ጊዜ ባለፉት ሁለት እሁዶች ስናገር እንደነበረው ወንድሞቼ እናቶቼ፣ ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ በህይወታችን የሚቀጥለው ከእግዚአብሔር ጋር እንዲህ አይነት ህይወት በሚኖረን ጊዜ ነው። አለበዛ ወንድሞቼ እናቶቼ እነዚህ ነገሮች ከዚህ አንድ ሰሞኑ በዛን ጊዜ አቤት በህይወቴ ሞልቶ የነበረው አሁንም እንደዚህ ሳለመሰቃቀል የሚያሳዝን ህይወት ነው። ወገኖቼ፣ እስራኤላውያን እንዳደረጉት እግዚአብሔር ተገኝቶ ከተናዳፊዎቹ እባብ ያተረፋቸውን የናስ እባብ እንዳጠኑለት እኔና እናንተም የምናጠናቸው ነገሮች ካሉ ዛሬ ወስደን ንፉሻ ልንለው ያስፈልጋል። ክብር ለእግዚአብሔር ይሁን። በጭራሽ አንዳንዶቻችን ሁሉ ነገራችን የብዙ ጊዜ ነው፣ በጣም outdated ነው። ኮምፒውተሮቻችንን፣ ላፕቶፖቻችን፣ ሞባይላችንን አስብ ምን ይለናል? Application ኣችን ራሱ update ያስፈልገዋል። አንዳንድ application update ካላደረጋችሁት ከተወሰነ ጊዜ በኋላ አይሰራም። ቴሌግራም፣ ዋትሳፕ፣ ሌላም ነገራችን አይሰራም። ፌስቡክም አይሰራም። ቶሎ ቶሎ update ማለት ምን ማለት መሰላችሁ? ለዛ የሚያስፈልገው አዳዲስ የሆኑ feature ኦች አሉ። እኛ ግን ከእግዚአብሔር ጋር ያለን ግንኙነት ግን ወደ ወገኖቻችን ምንም የሚያስፈልገው አይመስል። ዛሬ ነገራችሁ በጣም ያስፈልገው። ሁል ጊዜ እግዚአብሔር አዳዲስ ነገር ወደ ህይወታችን ይገልጣል። በኢሳይያስ መጽሐፍ ላይ እንዲህ የሚል ቃል እናገኛለን። እነሆ አዲስን ነገር አደርጋለሁ፣ እርሱም ይበቅላል። በምድረ በዳ መንገድን በባህርም ውሃ እንዳሉ ታውቃላችሁ። አሁን ግን እንደሱ አይደለም። አሁን ግን እኔ የተለየ ነገር ነው የማደርገው አላቸው። እግዚአብሔር ከበተናቸው ከምድር ጫፍ ሁሉ የሰበሰባቸው ተብሎ ይጠራል። ገና ወደፊት የሚያደርገውን ነገር ይነግራቸዋል። ወንድሞቼ፣ እግዚአብሔር ለእኛ ማን ብለን ነው የምንጠራው? ለሳሙኤል አቤኔዘር ነበረ። ለሙሴ ያህዌ ንሲ ነበረ። ለአብርሃም ኤልሻዳይ ሆኖ ተገልጦለታል። ለእኛስ ማን ነው? ለእኔ አቤኔዘር አለ የሚሆነው ዛሬ በእኔ ህይወት በሚገለጥበት መገለጫ ነው። ክብር ለእግዚአብሔር ይሁን። ለአንዳንዶቻችን እግዚአብሔር መካሻ ነው፣ ክሶናል። ክብር ለእግዚአብሔር ይሁን። ለአንዳንዶቻችን እግዚአብሔር መድኃኒት ነው። ወገኖቼ፣ እግዚአብሔር የምንጠራበት ስያሜ ወንድሞቼ ከመጽሐፍ ቅዱስ አውጥተን ብቻ አይደለም። እግዚአብሔር እኛን በተገናኘበት መገናኘት ነው። ክብር ለእግዚአብሔር ይሁን።
አሜን አሜን።
አንዳንዶቻችን አዎ ለያዕቆብ እግዚአብሔር ጵኒኤል ነው የሆነለት። Encounter ያስፈልገናል ሁል ጊዜ። ክብር ለእግዚአብሔር ይሁን። አለበዛ ወገኖቼ እናቶቼ በሕይወታችን የእግዚአብሔር ንጉሳዊነት መገለጫ የሆኑ ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ continuous አይቀጥሉም። By the way እነሱ ምን ናቸው መሰላችሁ? Red light ኦች ናቸው። እነሱ ካሉ ከእግዚአብሔር ጋር በትክክለኛ መንገድ እየተጓዝን ማለት ነው። እነሱ ግን መዳፈን በሚጀምሩበት ጊዜ ወገኖች ቁጭ ብለን ለምሳሌ አንዳንድ ጊዜ offline ምናምን ሲላችሁ check ታደርጋላችሁ። በኬብል ከሆነ network WiFi አልተገናኘም ወይም ዋይፋዩ ጠፍቷል ትላላችሁ። እነዚህ ነገሮች ለእኔና እናንተ እንደዚህ አይነት ምልክቶች ናቸው። በጣም አስፈላጊ ምልክቶች፣ ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ። ከጌታ ጋር ያለን ጉዞ በትክክለኛ መንገድ እየሄድን ነው እየሄድን አይደለም የሚያሳዩ መብራቶች ናቸው። ስለዚህ ችላ ልንላቸው አይገባም። ጌታ እናመሰግናለን። ሁላችንም ቆምና ከኔ ጋር አብረን እንጸልያለን። ስሙ ይባረክ። ሃሌሉያ። ለጌታ እንለዋለን፣ አንተ ይዘህን አንተ ወደምትፈልገው ስፍራ ልታመጣ እንደምትፈልግ አውቀናል። ይሄ ገብቶናል። ስለዚህም እናመሰግንሃለን እንለዋለን።
ጌታ ሆይ፣ አንተ ሁል ጊዜ ከአንተ ጋር ኦንላይን እንጂ offline እንድንሆን እንደማትፈልግ ገብቶናል። አባት ሆይ፣ ባለፈው ጊዜያቶች እግዚአብሔር ሆይ እንደዚህ አልነበር፣ ከዚህ በኋላ ግን ከአንተ ጋር ያለን ግንኙነት እንደዚህ አይሆንም እያልን እንጸልያለን። መጸለይ፣ አንተን ማምለክ፣ ቃልህ ይህ የኛ ህይወት የዘወትር ህይወታችን ይሆናል ብለን እንነግረዋለን። በቃ በምንፈልግበት ጊዜ፣ የሆነ ጥያቄ በሚኖረን ጊዜ አይደለም ወደ አንተ የምንመጣው። ሁል ጊዜ ወደ አንተ እንመጣለን። ከአንተም ደግሞ በመንፈስ እንሞላለን። መንፈስ ለአብያተ ክርስቲያናት የሚለውም ደግሞ እንሰማለን እንላለን። ክብር ለእግዚአብሔር ይሁን። እግዚአብሔር አባታችንና አምላካችን ሆይ፣ በቃልህ ስለተናገርከን እጅግ አድርገን እናከብረሃለን። ጌታ ሆይ፣ ቃልህን ስለላክልን ስምህ ይባረክ። አቤቱ ጌታ ሆይ፣ በቃልህ እንደተናገርከን አንተ በነበርክበት አሁን በሌለበት ስፍራ አንተን ከመፈለግ ጌታ እግዚአብሔር ሆይ እንድትጠብቀን እንጸልያለን። ጌታችንና አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን የእስራኤል ልጆች ከአባቶች ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ፣ ከነ ኖህ፣ ከነ ዮሴፍ ጋር አንተ በተገናኘህበት ኮረብታና ተራራ በፈለጉ ጊዜ አንተን እንዳላገኙ፣ ይልቁንስ በዛ ስፍራ በኣልን፣ በዛ ስፍራ አስታሮትን እንዳገኙ ሁሉ እኛም ደግሞ አንተ በሌለህበት ስፍራ አንተን እየፈለግን የአጋንንት መጫወቻ እንዳንሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባታችን ሆይ፣ ብዙዎች ጌታ እግዚአብሔር ሆይ ለሌቦች፣ ለአጭበርባሪዎች፣ ለሐሰተኛ ነቢያቶች፣ ለሐሰተኛ ሰራተኞች፣ ለሐሰተኛ አገልጋዮች ጌታ ሆይ ሰለባ የሆኑት አንተ በሌለህበት አንተን ስለፈለጉ ነውና በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። ጌታችንና አባታችን ሆይ፣ አንተ በመገናኛው ድንኳን የለህም። አንተ በቤተ መቅደስ የለህም። አንተ አሁን በመንፈስና በእውነት በማንኛውም ስፍራ አለህና ስምህ ይባረክ። አባት ሆይ፣ ወደ ኢየሩሳሌም በዓመት ሶስት ጊዜ ወንድ ሁሉ እንዲወጣ የታዘዘበት ጊዜና ጌታ ወቅት ላይ ስላልሆንን እናከብርሃለን። እግዚአብሔር አባታችንና አምላካችን ሆይ፣ በዚህ በምንሰበሰብበት ስፍራ መምጣት አያስፈልገንም ከአንተ ጋር ለመገናኘት። ባለንበት ስፍራ በእኛ ውስጥ ያለው ክርስቶስ በመንፈስ ቅዱስ አማካኝነት ከአንተ ጋር በመንፈስ ህብረት ማድረግ ስለምንችል እናከብርሃለን። እባክህን እግዚአብሔር አባታችንና አምላካችን ሆይ፣ ከሐሰተኛ ትምህርት፣ ከሐሰተኛ አሰራር፣ ከሐሰተኛ አገልግሎት መዳን የምንችለው ከአንተ ጋራ ሁል ጊዜ ኦንላይን ስንሆን፣ ከአንተ ጋራ ሁል ጊዜ የማያቋርጥ ህብረት፣ የማያቋርጥ ግንኙነት፣ በማያቋርጥ መንገድ የመንፈስ ቅዱስን ድምፅ ስንሰማ ነውና አንተ እንድትረዳን እጸልያለሁ። ጌታ ሆይ፣ ይህንን ቃል እንድናገር ስለረዳኸኝ ስምህ ይባረክ። ጌታ እግዚአብሔር አባታችንና አምላካችን ሆይ፣ አሁን ደግሞ አንተ ከሰጠህን በመስጠት እናመልክሃለንና አምልኳችን እንድትቀበል እንጸልያለን። ስለ ሁሉም የተባረክና የተመሰገንህ ሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ሃሌሉያ። ሁላችንም እንቀመጣለን። ጆኒ ወደ ስፍራ ይመጣና መባው እንዲሰበሰብ ያደርጋል።
እግዚአብሔር አምላካችን የተባረከ ይሁን።